ዶናልድ ትራምፕ መስሚያው ጥጥ ነው፣ ምን ሆኖ ነው እያለ ብዙ ሰው ይጠይቃል። ብዙ ጊዜ ዶናልድ ትራምፕ የዚህ የአሜሪካ ፕሬዚዳንት በነበረ ጊዜ አውሮፓኖችንም አይሰማም፣ አፍሪካዎችንም አይሰማም፣ ራሱ አሜሪካኖችንም አይሰማም። በቃ ዶናልድ ትራምፕ መስሚያው ጥጥ ነው ብሎ ብዙ ሰው ይገርመው ነበር። አሁን ሰሞኑን ግን ዶናልድ ትራምፕ መስሚያው ጥጥ ለምን እንደሆነ፣ ለምን ጆሮ እንደነቆረ ሰሞኑን ይፋ ይሆናል መረጃው። ይፋ ምንድነው? አብይ አህመድ አሊ የሚባል የኢትዮጵያ መሪ ጆሮ ላይ ስልክ ዘግቶበት ከዛ በኋላ መስሚያው ተደፈነ ተደፈነ ተብሏል። እንግዲህ እንደምታዩት ነው። ሰሞኑን ነው እንግዲህ ምስጢር የወጣው። ምስጢሩ አብይ አህመድ የዛሬ ዓመት ዶናልድ ትራምፕ ላይ ጆሮ ላይ ስልክ ዘጋበት አሉ። በጣም በሚያሳዝን ሁኔታ ከዛ ጊዜ በኋላ ስነ ልቦና ተሰበረ ነው የሚባለው። ከዛ ጊዜ በኋላ በጣም ተበሳጨ፣ ተናደደ። እንደው በብስጭቱ ብዛት ምን አለ አሉ፣ ግብፅ ከፈለገች አባይን እኮ በቦምብ ማፈንዳት ትችላለች አለ አሉ። በጣም ተበሳጭቶ እኮ ነው። Black box ላክልኝ አለው ለአብይ አህመድ። አብይ አህመድ አልክም አለ። ዋይ ላክልኝ ብያለሁ። Black box ኡ ለዚህ ለተከሰከሰ የቦይንግ አይሮፕላን black box ኡ በፍጥነት ወደ አሜሪካ ላክልን አለ። ምክንያቱም black box ኡን እነሱ ወስደ አሜሪካ እኛ መርምረናል፣ ችግሩ የአውሮፕላን አብራሪው ነው፣ አውሮፕላን አብራሪው ነው የኮሰከሰ ብሎ ለማሳበብ ነበረ። ከዛ አብይ አህመድ አራዳ የአራዳ ልጅ አይደለም፣ ምንም በሻሻ ብወለድ አራድነት አትበልጡኝም ብሏቸዋል እኮ ለዚህ ለጁንታ ማለት ነው። ለዚህ ለማይረቡ ፖለቲካ ፓርቲዎች የዛን ጊዜ ምን አላቸው? ምንም በሻሻ ብወለድ አራድነት አትበልጡኝም ማለት። ስለዚህ black box ኡን የተወሰደው ፈረንሳይ አገር ማለት ነው። ከዛ እዛ ሲመረመር ቦይንግ ችግር የድርጅቱ ነው፣ የአውሮፕላኑ ችግር ነው፣ ሶፍትዌር ችግር ነው ተባለ። ይሄ እንደሚመጣ አውቆ ዶናልድ ትራምፕ ቶሎ ላክልኝ፣ ዛሬውኑ ላክልኝ፣ ላክልኝ ቶሎ ዛሬውኑ ብሎ አጣደፈው ለአብይ አህመድ። አልክም አለ። ከማን ጋር እንደምታወራ ታውቃለህ ለመሆኑ አለ። ከዛ ዶናልድ ትራምፕ ስልኩን አየ፣ ድጋሚ አየ፣ Hello አለ፣ ድጋሚ ስልኩን አየ። አፍሪካ አይደለ እንዴ የደወልኩት? አማካሪዎቹን ሰበሰባቸውና እናንተ የት ነው የደወልኩት አለ። አፍሪካ አዲስ አበባ፣ ማን ኢትዮጵያ አዲስ አበባ ነው የደወልኩት። ማን ጋር? አብይ አህመድ ጋር። ታዲያ ማን ጋር እንደደወልኩ? ዋይ አፍሪካ ችግር ውስጥ ገብተናል፣ በቃ ጥጋበኛ እምቢ የሚል መንግስት ተነስቶብናል፣ ምን ይሻለናል ብሎ በጣም ተደናገጠ። ከዛ በኋላ አንተን እኮ ነው የምልህ አትሰማኝም እንዲህ አለ ዶናልድ ትራምፕ ማለት ነው። ምን አባት ይላል አለና አብይ አህመድ ጆሮ ላይ ዝግት፣ በቃ ዝግት ሲል ከዛ በኋላ ተደፈነ ተደፈነ። በቃ ትራምፕ መስሚያው ተደፈነ። የፈለገ አንተ እንትን ነው ቢልት፣ አንተ መጥፎ ነው ቢልት፣ አንተ ጥሩ ነው ቢልት፣ በቃ አልሰማም በቃ አለ። በቃ አልሰማም። እንግዲህ በኮሮና ምክንያት ዶናልድ ትራምፕ ያ ሁሉ አሜሪካ ህዝብ ሲሞት ኧረ ተው አንተ ሰው ኧረ እባክህ ተው ሲሉት እምቢ ብሎ እሱ ራሱ ኮሮና ታመመ። መስሚያው ጥጥ ሆነ፣ ተደፈነ። በቃ ዶናልድ ትራምፕ መስሚያው ጥጥ፣ መስሚያው ተደፈነ። በቃ ይሄ ያደረገው ማነው? አብይ አህመድ ነው። ጆሮ ላይ ስልኩ ዘጋበት። እኔ የምታናግረው የኢትዮጵያን መሪ፣ የታላቋን አገር፣ የአፍሪካ የነፃነት ምልክት፣ የጀግኖች አገር ኢትዮጵያ መሪ ጋር ነው የምታወራኝ። እንደዚህ አፍህን ልትከፍት አትችልም ብሎ ስልኩን። በጣም የሚገርማችሁ ነገር አይሰማም። በቃ ይሄ ማነው አብይ አህመድ የሚባል ሰውዬ ማንንም ቢሆን አይሰማም። በቃ አሁን ለእነዚህ ለደብረጽዮን ድርድርን አልሰማም፣ እንትኑን አልሰማም። ከዛ በኋላ እዚህ እንትኑ መከላከያ እንደዚህ አድርገው ምናምን በቃ አሜሪካ ሲደውል አልሰማም። ስልክ ዝግት። ሲኞሪታ ፓውደር ትደውላለች። ምንድን ነው የፈለግሽ? እንደዚህ ምናምን ለጁንታው መንገድ ክፈቱለት። እንደ አልሰማም። ስልኩን ዝግት። አብይ አህመድ አሊ አንድ ጉዳይ ካልጣመው አልጣመውም፣ በቃ አልጣመውም። በቃ ማንንም አይሰማም። ስራ አለብኝ እኔ ጌታ፣ እኔ እንዳንተ ሳወራ አይደለም ወረው ስራ አለብኝ ይልና ስልክ ይዘጋል። በቃ እሩፍ ነው። ከዛ በኋላ እና አሁን እንግዲህ ሰሞኑን እንደምትሰሙት አገር ሁሉ እየሰማ ያለው ነገር ነው። ዶናልድ ትራምፕ ጤናው ተዛባ። ከዛ ጊዜ ወዲህ ሰው የሚለውን አይሰማም፣ አማካሪ የሚነግሩትን አይሰማም። በቃ ጆሮ ተደፍኖበት ነው። አብይ አህመድ ላይ ጆሮ ስልክ ስለዘጋበት በዛ ምክንያት ሳቅ አሉ። መጀመሪያማ ላክ እያለው ላክ black box ትልካለህ አትልኩም አሉ። ጦሽ ብሎ ሳቅ አሉ። ከዛ አማካሪዎቹ ኧረ አንተ ሰውዬ እባክህ አታስወግረን፣ አትሳቅ በቃ ምናምን ብለው ገና በእነሱ አማካሪዎቹ ነግረውት እሺ በቃ አልስቁም ብሎ ነው። ከዛ ስልኩ ዘጋ አለ። ሳቁ መቋቋም ሲያቅተው ስልኩ ዘጋ አለ። ወይ አብይ አህመድ የሚያስቅ ሰውዬ እኮ ነው። እና የሚገርማችሁ ነገር እንደዛ ሆነ። ውይ ዛሬ ወለካ ዛሬ የመጣሁበት ዋና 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 ጉዳይ አፋልጉኝ ነው። አፋልጉኝ። ዋይ ዋይ ዋይ! በባለፈ አብይ አህመድ ለ2 ቀን ጠፋ ተብሎ 11 ሚሊዮን ብር እንሰጣለን ተብሎ ለ2 ቀን ለ3 ቀን ድምፁ ጠፋ ተብሎ ጦር ሜዳ የት ነው ያለው ተብሎ ጌቾ ሳምንት ሙሉ ሲጠፋ የኢትዮጵያ ሕዝብ ዝም ትላላችሁ? ዝም ትላላችሁ? እኔ ራሴ በግሌ እከፍላለሁ። ይህን 11 ሚሊዮን ጌቼን አይቶ ለጠቀመኝ ወረታውን እኔ እከፍላለሁ። መቼም ጁንታ ነኝ ጁንታ ነኝ ጨርሶ አልለቀቀኝም እንዴ። ጌቼ ሲጠፋማ ዝም አልልም። ስለዚህ አፋልጉኝ ልዩ ምልክት። እሺ፣ በዚህ በፎቶ ላይ የምታዩት ግለሰብ አቶ ጌታቸው ረዳ የሚባል ግለሰብ የጠፋ ሲሆን ያየ ወይም ያለበትን ላሳወቀን ወረታውን እንከፍላለን። ተፈላጊ በወጣ ሰዓት የለበሰው ልብስ አንገቱ ላይ ወርቅ፣ እጁ ላይ ወርቅ፣ እግሩ ላይ ወርቅ፣ ጫማው ወርቅ፣ ካልሲው ወርቅ፣ ፓንቱ ወርቅ፣ ቲሸርቱ ወርቅ ሲሆን ወርቅ የኢትዮጵያ ወርቅ ነው። ንጹህ ወርቅ ለብሶ ነው የወጣው። ተፈላጊው ትንሽ የጤና መጓደል ያለበት ሲሆን ዝም ብሎ ከማውራት ወደኋላ የማይቆጠብ ግለሰብ ነው። ተፈላጊው ቦርጩ በሙስና ቦርጭ ያወጣ ግለሰብ ነው። ጉንጩ እዚ ጋር የሚደርስ፣ ጉንጩ እዚ ጋር የሚደርስ፣ እዚ ጋርም እንደዚህ የሚደርስ፣ አጎ እንትንን እዚ ጋርም የተንጠለጠለ ነው። ተፈላጊው በከፊል መላጣ፣ አይናውጣ፣ ፈጣጣ ሲሆን ምላሱ ረጅም፣ ምላሱ በግምት ስንት ይሆናል አንተ? 60 ሳንቲም፣ 60 ሳንቲም ይሆናል ምላሱ። ተፈላጊውን ያያችሁ ወይም ደግሞ ያለበትን የምታውቁ ረሽኑት፣ ማን ረሽን ስጡት፣ የሚበላ ነገር ስጡት። በዚህ ስልክ ከዚህ በታች ስልክ አስቀምጥላችሁ ያለው 09 65 30 በቃ የቀረን ራሱ ጌቾ ይነግራችኋል። እና ጌቾን ያያችሁ እባካችሁ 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 ወረታችሁን እከፍላለሁ። ባገኛችሁበት ቦታ ረሽኑት። ማነው ረሽን፣ የሚበላው ነገር ስጡት፣ የሚጠጣው ነገር ስጡት። አደራ በእንክብካቤ በእንክብካቤ። ይኸው ቢቢሲ ጠፋብኝ ያለ ነው ሰሞኑን ለ interview ለምላሽ ፈልጎ ነው። ሲኤንኤን ሲደውል፣ ቢቢሲ ሲደውል፣ ሮይተርስ ሲደውል ማግኘት አልቻሉም። ስለዚህ ጌታቸው ረዳ ያለበትን ቦታ የምታውቁ እባካችሁ፣ እኔ ለቅሶ አንጀቴ ተቃጠለ። በለቅሶ ብዛት ልሞት ነው። ጌታቸው ረዳ ያያችሁ ካላችሁ እባካችሁ እባካችሁ እባካችሁ። ኮሜዲ የለም እኮ ሰሞኑን እኮ ፌስቡክ በምን ይዝናና ህዝቡ፣ ቲክቶክ ላይ በምን ይዝባባ፣ ዩቲዩብ በምን ይድመቅ ወሬ? እስቲ አሳዝናችሁም እንዴ? የዚች ሀገር የወሬ ህልውና እኮ በጌታቸው ራስ ነው ያለው። ዩቲዩበሮች ምን ሰርታ ይብሉ እስቲ? እስቲ ፌስቡክ ላይ ምን ይወራ እስቲ? አይጨንቅም እንዴ? እስቲ እንዴት አገሩ ቁስቁስ እንዳለ እዩት እስቲ። በዚህ 4 ቀን ውስጥ ነው እኔ በእውነት የጌታቸው ጣዕሙን ያወቅኩት በዚህ 4፣ 5፣ 6፣ 7 ቀን ውስጥ ነው። እንዴ በጣም አንጀቱን የበላኝ ስልታዊ ማፈግፈግ ነው። አሁን ወያኔ እንኳን ምንም የሚሰጠው መልስ የለም። አሁን የጁንታ ሰዎች በሙሉ የት እንዳሉ የት እንደገቡ የምናውቀው ነገር የለም። አሁን የጁንታ ቃል አቀባዮች ፈረንጆች ናቸው። ስልታዊ መፈቅፈቅ ላይ ነው ያለ አሉ። እሺ እኛ ስልታዊ መፈቅፈቅ ይፈቅፈቅ፣ ግን ጌቾ የት ነው ነው? ጌቾ የት ሄደ? ሌላ ወታደሩ TDF በሰማይ በራሪ ቀደሞ በእግሪ የፈለገበት ይግባ። እኔ አላቅም ስለሱ፣ ስለ TDF አይደለም። ጌቾ የት ገባ እንዴ? ከተማው ቀዘቀዘ፣ ሚዲያው ቀዘቀዘ፣ ዩቲዩቡ ቀዘቀዘ፣ ቲክቶኩ ቀዘቀዘ። ምንም ውሃ ተከለሰበት እኮ፣ ውሃ ተከለሰበት። እና አደራ ጌታቸውን ያያችሁ ወይም ያለበትን የምታውቁ ድጋሚ ምልክቱን እነግራችኋለሁ። ተፈላጊው ከቤት በወጣ ሰዓት አንገቱ ላይ ወርቅ፣ እጁ ላይ ወርቅ፣ ጆሮ ላይ ጌጥ ወርቅ፣ የለበሰው ጫማ ወርቅ ነው። ወርቁ የኢትዮጵያ ንጹህ ወርቅ ነው። እሱ ረግጦ የሚሄደው ማለት ነው። ስለዚህ ተፈላጊው በሰው ደም እና እንባ ቦርጭ ያወጣ፣ በሙስና ገንዘብ ቦርጭ ያወጣ ነው። ተፈላጊው ቁመቱ ረዘም ብሎ ቂጡ አካባቢ፣ ዳሌው አካባቢ ወፈር፣ ቦርጩ አካባቢ ወፈር ያለ ነው። ተፈላጊው ማለት ተፈላጊው ምላሱ ረዘም ያለ ነው። ተፈላጊው ያያችሁ ወይም ያለበትን የምታውቁ ባለበት ቦታ ሬሽን እንትን ነው፣ ሬሽን ስጡት፣ የሚበላው የሚጠጣ ነገር ስጡት። እባካችሁ ጌታቸውን ያየ እባካችሁ። እንደገና ሰሞኑን ብርጋዴር ጄኔራል ማነው ሌተናል ጄኔራል ባጫ ደበሌ ድርድር እንዴት ነው ብለው ቢቢሲ ሲጠይቀው ምን አለ አሉ። እኔ ምን አገባኝ ስለ ድርድር፣ እኔ ድርድር ያገባኛል እንዴ? እኔ ስራዬ መዋጋት ነው አለ። በቃ እኔ ስራዬ መተኮስ ነው፣ መዋጋት ነው። ቢፈልጉ ይደራደሩ፣ ባይፈልጉ አይደራደሩ። እኔ መንግስት ተው ካለኝ መተው ነው። ከዛ ውጭ ስራዬ 24 ሰዓት መዋጋት ነው። ታንክ ማስተኮስ ነው፣ ጀት ማስተኮስ ነው፣ መድፍ ማስተኮስ ነው ስራዬ። እኔ ስለ ድርድር ማቀው ነገር የለም አለ። ዋይ ለዙ ጄኔራል እሳት የላሰ፣ እሳት የላሰ ጄኔራል እንዴ! ቢቢሲ ላይ እኮ ተቆጣ እኮ። አብይ አህመድ መፈንቅለ መንግስት ታስቦ ነበር ሲል፣ እዋይ አቡነ አረጋዊ ጭራሽ አለ፣ ጭራሽ አብይ አህመድ ላይ አለ። ዋይ የቱ በምን ድፍረት ነው ይሄ የሚሆን አለ። ሰውየው እኮ እንደ ንጉስ ነው የሚታየው። ቀና ብለው እንኳን አይኑን የማይ የለም እዛ አለ። ቀና ብለው እንኳን በጣም የሚገርም ነገር ነው። ቀና ብለው እንኳን አብይ አህመድን መናገር የሚችል አንድም አንድም ግለሰብ የለም። እንኳን የእሱ ወንበር ላይ ለመቀመጥ። ሲጀመር አብይ አህመድ ወንበሩ ራሱ ቢሰጡት እሺ ብሎ እዛ ወንበር ላይ ማንም በድፍረት አይቀመጥም ተብሏል። ይገርማችኋል። ሰሞኑን አሁን እሱ ቢሮ አሉ ወፍ ማንም ወደዛ ቢሮ ዙር አይልም አሉ። በቃ ማንም ማንም በቃ አሉ ወደ እሱ ቢሮ ማንም በቃ። በጣም የሚገርማችሁ ነገር ነው። እና ጀነራል ባጫ ደበሌ እንዳለው እኔ ስራዬ መዋጋት ነው፣ መድፍ ማስተኮስ ነው ስራዬ። እኔ ጀት ማስተኮስ ነው፣ እኔ ታንክ ማስተኮስ፣ መትረየስ ማስተኮስ ነው እንጂ ስራዬ ስለ ድርድር አይገባኝም አለ። ሲጀመር ድርድር የሚባል ነገር የለም አለ። የት ነው የምትቆሙት ሲባል መቆሚያ የለንም እኛ አለ። በቃ መቀሌ ምንም ምንም ብቻ ጅንታ ሲኦል ከገባ እስከ ሲኦል ገፍትረነው ነው የምንመጣ እንጂ መቆሚያ የሚባል ነገር ድርድር የሚባል ነገር የለም ብሏል። በቃ ይሄ ነው በቃ። እና ግን ዋና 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 ዛሬ አደራ የምላችሁ ነገር እኔ ወረታችሁን እከፍላለሁ። 11 ሚሊዮንም ባይሆን ትንሽ ዝቅ አድርጌ ትንሽ ቀነስ አድርጌ እከፍላለሁ። እና ጌቾን ያየ ያለበትን የሚያውቅ፣ እንዴ ሚዲያው ቀዘቀዘ እኮ፣ አልደበራችሁም ሰሞኑን? እኔ ደብረኝ። እኔ በግል አሁን ሰሞኑን ቁፍፍ ነው ያለኝ። በቃ ምን ነው የጎደለብኝ? እቃ ጥያለሁ እንዴ? ገንዘብ ጥዬ ነው ምንድን ነው? አክስቴ የት ነች? አጎቴ ሞተ ምናምን በቃ እኔ ተጨናነኩኝ። በቃ ለካ ጌቾ ድምፁ ስለጠፋ ነው። አደራ እባካችሁ ጌቾን ያያችሁ ያለበትን የምታውቁ ግለሰቦች እባካችሁ፣ ቢቢሲን ተጨንቋል፣ ሲኤንኤንም ተጨንቋል። ማን ወሬ ያቀላጥፍልን? ማን ወሬ ያሳምርልን? ከማን ጋር እንዴት ብለን እንነጋገር? ኧረ ጨነቀን እያሉ ነው ፈረንጆች። አደራችሁ አደራችሁን ጌቾን ያየ፣ ምናልባት አንዳንዶቹ ተንቤን ጫካ ነው ያለ ይላሉ። እኔ አይመስለኝም። ጌቾ አንበሳው ትራሱ ምላሱ ነገር በኪሱ ተንቤን ጫካ ሄዷል ብዬ ለማመን ይከብደኛል። ምክንያቱም እኔ ጌቾ የምጠብቀው 4 ኪሎ ነው። 4 ኪሎ እንገናኝ። ከ2 ቀን መቼ ነው? የዛሬ ሳምንት ነው እንዴ እንትን ደብረ ብርሃን እንገባለን፣ ከደብረ ብርሃን አዲስ አበባ ብሎ ነበር እኮ። ስለዚህ አደራ በእናታችሁ አሞትም ከሆነ አጥሚት ይዤ ብርቱካን፣ ሙዝ ምናምን ይዘን እንጠይቀው። እንትን GoFundMe ላይ አሞት ከሆነ ነው በእርግጠኝነት aid ማድረግ አለብን። እንደ ኢትዮጵያዊነታችን አያሳዝንም? ጌቾ የሀገሩ ድምቀት፣ የዩቲዩብ ድምቀት፣ የቲክቶክ፣ እሱና ስታሊን ባይኖሩ እኮ ዛሬ ኢትዮጵያ ሕዝብ እኮ ጭንቀት ይገለው ነበር። እሱ እየቀለደ እሱ ባያስቀን ኖሮ ዛሬ ህልውናችን ጥያቄ ውስጥ ነበር። እና እባካችሁ አደራችሁን ምላችሁ ጌቾን ያየ ወይም ያለበትን የሚያውቅ በቢቢሲ ስም እለምናችኋለሁ። በሲኤንኤን በ fake news ስም እለምናችኋለሁ። በ fake news ስም እለምናችኋለሁ። ጠቁሙን፣ ወረታችን እንከፍላለን። እናመሰግናችኋለን ሁላችሁንም በእውነት።